ሲቲ አሸንፏል። ሃላንድ ደግሞ እንደተለመደው ጎል አስቆጥሯል። ስራውን ሰርቷል። ሁሌ ነው የሚያገባው። ያው ስለ ሃላንድ ግን አይወራም። ግን ሃላንድ የሚሰራው ስራ ማለት ነው ሌላ ተጫዋች ቢያደርገው ምን እንደሚባል ይታወቃል እኮ። ምባፔ ከጨዋታ ጨዋታ ጎል ሲያገባ like ምንድን ነው magic እየሰራ ነው ነው የሚባለው። የሃላንድን ግማሹን እንኳን ቢያደርግ like በቃ እንደ alien ነው የሚቆጠሩት ማለት ነው። ሃላንድስ ምንም normal ነው፣ ስራውን የሰራው እንደዛ ነው የሚታየው። እና ምን አይነት ስታንዳርድ ቁጭ እንዳደረገ ለራሱ የምታውቁት ማለት ነው። ሃላንድ ሌሎች ተጫዋቾች ቢያደርጉት magic እንደ magic የሚቆጠር ነገር ሃላንድ ሲያደርገው like ስራው ነው በቃ። እንደውም ይተቻል። እኔ ራሱ አንዳንዴ ኳስ አላቅም በስመ አብ። ለማንኛውም ቴሌግራም ላይ ዛሬም እንደተለመደው ባለ 10ሯን ልናፈነዳት ፔዤ ብቻ ነው የቀረን። ፔዤም ያሸንፋል አይደለም፣ ከአቻ ጋር ነው የሰጠነው። አቻ ቢወጣ ራሱ እንበለዋለን። Almost በልተነዋል። በቃ እኔ በኋላ መልሼ ቪዲዮ መስራት ስለማልፈልግ ነው። አያምልጣችሁ። ዮዮርዳ የሚለው የቴሌግራም ቻናል በክርስቶስ እኔ ምን ምን እንደሚሻላችሁ አሁን 21 ሺህ ልንገባ ነው። ግን 21 ሺህ ሰው ብቻ ነው ወይ መብላት ያለበት ቀመር? ቁማር መበላት ከሰለቸህ simple መንገድ ይኸው ዮዮርዳ የሚለውን የቴሌግራም ቻናል ተቀላቀል። በየ2 ቀኑ በየ3 ቀኑ ግድ ነው። በቃ ሀቄ ነው። ገብተህ ተመልከት። ምንም ሳክስ ጉራ አይደለም። ዮ ዮርዳ ያለ ምንም space ዮ ዮርዳ ብለህ ስጽፍ ከ20 ሺህ በላይ ተከታይ ያለው ቴሌግራም ቻናል ብቻ ነው የኔ። በየዕለቱ በየቀኑ ከተለያዩ ሊጎች የተውጣጡ ያባበዱ ቀመሮችን ነው የምታገኙት እዛ ላይ። ዛሬም የበላነውን ትኬት ግባና ተመልከት። Almost page የሚቀረንም ማለት ነው። ይመቻችሁ። ሃላንድ ግን ማለት ነው ምንም የሚያክለው የለም። በቃ እንደ ሃላንድ አይነት አጥቂ የለም።
አይ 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 አይ፣ ነጥብ ትጥያለሽ ብዬ ነበረ ዛሬ ጩጬው፣ ነጥብ ትጥያለሽ ብዬ ነበር፣ አልሆነም። ይቅርታ አድርጊልኝና ዛሬ እኔ አንቺ ላይ መቋጠር ፍላጎት አልነበረኝም ጩጬው፣ የምሬን ነው የምልሽ። ምንም ኳስ ስለሌለ ነው። በቃ ፕሪሚየር ሊግ ላይ አንቺን አይቼ ልቋጥርብሽ በቃ ተነሳሳው። ምክንያቱም 1-0 ብቻ እየመራሽ እስከ መጨረሻ ድረስ ሄደሽ፣ አይ ብሬንትፎርድ ነጥብ ያስጥልሻል ብዬ ነበር። አልሆነም አልሆነም። ግን ወገን አንድ ነገር አለ፣ በጣም አሳሳቢ ነገር። ተመልከቱት የደረጃ ሰንጠረዡ አምስተኛ ላይ መጣ ሲቲ። ደግሞ የሚገርማችሁ ለዋንጫ ትልቅ ግምት የተሰጠው ከሊቨርፑል ጋር ያለው ነጥብ የሁለት ልዩነት ነው። ከኛ ጋር የሶስት የአንድ ጨዋታ ማንዬ ይሄ ቡድን ማለት ነው አንገቱን ደፍቶ እንዲህ እየተቅለሰለሰ ጀማው እየመጣ ነው እየመጣ ነው። ጀማው አትዘናጉ። ጀማው ሲቲን ችላ ብላችሁታል እንዳምና አይታችሁ እና ችላ ማለት የለብንም። በቃ ጀማው መቋጠር እኮ አለብን። እንዲህ አሁን ዛሬ ኳስ የለ ጀማው ኳስ እኔ በጣም ወቀስኳቸው። አሁን ጀማው የምሬን ነው የምላችሁ ኳስ እስከሌለ ድረስ ያለው አንድ የፕሪሚየር ሊግ ኳስ ይሄ ነው የማታ አይደል? ምን አለ ተባብረን ብንቋጥር። ለብቻዬ እኔ ለፈንዳ እንዴ ለፈንዳ። ለማንኛውም ሲቲ አሸንፏል። ሲቲ fans congra። ግን ይህ መጣ።
ማንቸስተር ሲቲ ብሬንትፎርድን 1-0 በሜዳው ማለት ነው። ኤርሊንግ ሃላንድ አገባ። አርሴ ቤተሰብ ይሄ ነገር ያሰጋል። የማን ሲቲ ሁኔታ ያሰጋል። ለምን እንደሚያሰጋ በደንብ አድርጌ በዚህ ቪዲዮ ነግራችኋለሁ። ከዛ በፊት ግን account ኡን copy link አድርግ። ቀልድ አይደለም። ከፈለግ profile ላይ ገብተህ ማለት ነው ቪዲዮቹን እስቲ ለውጡ። አርሰናል ሲጫወት ብቻ ነው በቃ view የሚኖረው። በሳምንት አንዴ ቪዲዮ ስራ እያለኝ ነው ቲክቶክ ባጭሩ። በቃ በሳምንት አንዴ ብቻ ነው ማየት ፈልገው አርሰናል ሲጫወት። ሌላ ጊዜ መስራት አልቻልኩም ቪዲዮ። በቃ ገብተህ ይኸውና copy link አድርግ። ማን ሲቲ እንደሚያስፈራ የምታውቀው ኤርሊንግ ሃላንድ ማግባት ሲጀምር ነው። ኤርሊንግ ሃላንድ ዝም ብሎ ማግባት ሲጀምር ማን ሲቲ ያስፈራል። በእርግጠኝነት ነው የምነግራችሁ። Game manage ማድረግ እየቻሉ ነው። ከሊቨርፑል የበለጠ በአሁን ሰዓት ማን ሲቲ ነው የሚያስፈራው። ሮድሪ እየተቀየረ ነው የሚመጣው፣ ሙሉ ለሙሉ fit አይደለም። Midfield ኡ balance አግኝተዋል። ተከላካዮቹ ደግሞ experience አላቸው አለ አይደለ? Game of their life መጫወት ይችላሉ። Experience አላቸው። እድገታቸው ቢቋረጥም በቃ አድገው እኮ የሆነ ሩበን ዲያዝ ማለት ነው የሆነ world class ደረጃ ላይ ጫፍ ላይ ደረሰና ከዛ ቆመ። ግን አሁንም እኮ እዛ ደረጃ ላይ perform ማድረግ የሚችል ተከላካይ እንደሆነ ያሳያል። ገቫርዲዮል ደግሞ ምርጥ ነው። ይሄ ኦራይሊ የሚባለው አሪፍ እየተጫወተ ነው። ኑኔዝ ራሱ አሪፍ እየተጫወተ ነው። ዶኩ ኳስ አወቀ። ፎደን ወደ አቋም እየተመለሰ ነው። ፎደን እኮ ከ2 ዓመት በፊት player of the season አሸንፈዋል። የዛኔ እኛ ከ18 ጨዋታ 16 ጨዋታ አሸንፈን አንድ አቻና አንድ ሽንፈት የገጠመን ጊዜ ማለት ነው። Still ዋንጫውን የበሉብን ጊዜ እንደዚህ አይነት አጨራረስ ጨርሰን ፎደን እና ሃላንድ ነበር እኮ። ደብሩይነ እኮ የዛኔ እኮ ብዙም አልነበረም፣ injured ነበር። የኒውካስል ጨዋታ ላይ ነው የተመለሰው። ብቻ ማን ሲቲ form ኡን ካገኘ ያስፈራል ነው የምላችሁ። ለነገሩ ማን ነው by the way ይሄን ስነግራችሁ ማለት ከአሁን በኋላ እኛ already አንደኛ ስለሆንን እጃችን ላይ ነው ያለው። የሚቀጥለው ጨዋታ፣ የሚቀጥለው ጨዋታ፣ የሚቀጥለው ጨዋታ፣ የሚቀጥለው ጨዋታ ብቻ ነው የሚያሳስበኝ። እሱን ነው ማሰብ ያለብን። ፍሬን እያፈረጥክ ምናምን አትጨነቅ አባቴ። ገባህ አይደለ? እኛ ስራችን ከሰራን ማንም አያቆመን። Already ከሲቲ 3 ነጥብ ከሊቨርፑል 1 ነጥብ እንበልጣለን። ስራችን መስራት ብቻ ነው የሚጠበቅብን። Copy link እያደረግ ቤተሰብ።
ዲቤክ ትላንትና በወንድም ጥላ ከለላ በቼለው አድርጎ ሲሰጣት የምታወራውንም አታውቅም። እንግዲህ የሆነ ነገር አውርታል፣ ገብታችሁት መልስ እንሰጥበታለን። በደንብ copy link፣ repost፣ share እስከ መጨረሻ ይረገጥ። Follow ያላደረክ ማንቼ ደጋፊ ግን ባንዳ። ወደ 200K እየገሰገስን ነው። Follow፣ copy link፣ repost ግዴታ ነው። እንግዲህ ይኸውላችሁ imagine እንግዲህ አምና ዋንጫ በላ ብላ ዘንድሮ ሊቨርፑልን ብላ መታለች። ዲቤክ ሶስት ተከታታይ ጨዋታ ስትደረግ እንግዲህ የሚያወራውንም አያውቅም። Imagine በቼላው ተሸንፈ በአርሰናል ቦታ ተነጥቆ ሙሉ ቪዲዮ ስለ ዩናይትድ ከሆነ ችግር አለ። በቃ ጭንቅላት ውስጥ ያለ ዩናይትድ ሰቆቃ የሆነ team ነው። ቻምፒዮንሺፕ ቢወርድ እንኳን ስለ ዩናይትድ ያወራሉ። Imagine ቼልሲ አሸንፎ ስለ አርኔ ስሎት፣ ስለ ቫንዳይክ፣ ስለ ኮናቴ፣ ስለ ማካልስተር፣ ስለ ሳላ፣ ስለ ጋክፖ፣ ስለ ኢኪቲኬ፣ ስለ አይዛክ፣ ስለ ቼልሲ ጥንካሬ ስንት የሚወራ ነገር ጨዋታ እያለው አንድ ስለ ጨዋታው፣ አንድ ስለ ቼልሲ፣ አንድ ቦታውን ስለመነጠቅ፣ ቦታውን መልሶ ስለማግኘት አይደለም ያወራው። ዩናይትድ፣ ዩናይትድ፣ ዩናይትድ ይሄ ነው ሲሰጥ በቃ የምታወራው። እንደገና በ repost በ comment ልክ ነው እያልሽ የምትርመጠመጭ ወያላ ስታስጠሉ፣ እርምጥምጥ ወያላ ሁሌ ተለጣፊ ቦታ ነጠቃችሁ፣ አታበሽቁም አብራችሁ ምንድን ነው አሁን? እኛ rival ስለሆነ ነው። ለእናንተ ስለ ብሽሽቅ አይነገርም። ዲቤክ አዲስ ስለሆነች አስረዳታለሁ። ከኛ የበለጠ፣ ከአርሰናል የበለጠ rival ኣችን ሊቨርፑል ነው። እኔ አርሰናል ብዙ ደጋፊ ስላለው ስለተለመደ እንጂ እንደ ሊቨርፑል ሲሸነፍ ደስ አይለኝም አርሰናል። በነገራችን ላላበሽቆ አልችልም። ሊቨርፑል መጥቼ ለምን አበሸቃችሁ የሚል ቪዲዮ ላይ አትርመጥመጡ፣ ርምጥምጥ ወያላ ማለት ነው። ለማንኛውም ይኸውልሽ ዲቤክ፣ እኛ እንደዚህ ወርደን እንኳን ሶስት ተከታታይ ጨዋታ አልተሰጠንም። እንደዚህ የሞት አቋም ላይ ሆነን አንቺ ሶስት ተከታታይ ስጥት። አምና ዋንጫ በላው ዘንድሮም ዋንጫ በላለው ብለሽ ከሆነ የመጣሽው ተሳስተሻል። ወደ ቀድሞ content ሽ ነው የምንመልስሽ። ለማንኛውም ለጠየቅሽው ጥያቄ እኛ ምንድነው ቼልሲ ስላሸነፈን ነው፣ አርሰናል ደግሞ ተፎካካሪ ስለሆነ ነው የሚያበሽቅ። እናንተ ምን ቤት ናችሁ ላልሽው ማለት ነው። አንቺ ምን ቤት ሆነሽ ነው እስከዛሬ እኛን ስታበሽቅ የነበረው? እኛ እኮ እናንተን እየተፎካከርን አይደለም አይደለ? አስራ ምናምነኛ ነን፣ ላለመውረድ ነው የምንጫወተው እያላችሁን አይደለ? ላለመውረድ ከሚጫወት ቡድን ጋር ለምን ትበሻሸቃለህ አንተ? አቻ በወጣን ቁጥር ለምን እየመጣ ቪዲዮ ትሰራለህ? Rival ስለሆነን አይደለ? ታሪካዊ ተቀናቃኝ ስለሆነን አይደለ? እኛም ለዛ ነው ግዴታ ከሆነ ቡድን ጋር ለመፎካከር ወይ ደግሞ ለመበሻሸቅ መፎካከር አይጠበቅብህም። Table ህ መቀራረብ የለበትም። ያው ከኔ የተሻለ ስለ ብሽሽቅ የሚያስተምርሽ ሰው የለም ብዬ ነው። እያስተማርን ነው እኛ ጨጓራ የምንልጠው ማለት ነው። እናቴ ትሙት ስጠተቼላ ወንድም አለም።
Another one ለሼባው ማለት ነው። አርኔ ስሎት time፣ አርኔ ስሎት time ነው። ሁለቱም defeat ኦች አንድ አይነት ማለት ነው። ፓላስ first half አገባብሽ፣ second half አቻ አረግሽ፣ last minute ላይ ጨረሰሽ። ጋላታሳራይም ራሱ ማግባት ስላቃተሽ ነው እንጂ last minute ላይ ጨረሰሽ ነበር። አርኔ ስሎት time ነው ይሄ man፣ አርኔ ስሎት time ነው። ምን ሆነሽ ነው ኳስ የጠፋብሽ? ኳስ ጠፋብሽ እኮ። ሳላ out፣ ስሎት out፣ ኢሳቅ out፣ ኮናቴ out፣ እናንተ ራሳችሁ out። እንዴት አባቴ እንደረካውኝ ማለት ሃንግማን አረካሽ አረካሽ። አንቺ ማሸነፍ አልፈለግሽም ነበር፣ ግን እኛ ስንቋጥርሽ ታሸንፊያለሽ። አታፍሪም እንኳን አንቺ የመርሲሳይድ ክለብን አሸንፈሽ መተሽ London is blue። ምን አገባኝ እኔ? እኔን አሸንፍኝና ንገሪኝ እስቲ። እኔን አሸንፍኝ። አሁን ጠላቴን አሸንፍሽልኝ። ይመችሽ አባቴ። ምንም ነገር comment ላይ ሃንግማኖች ምንም ነገር ብትሉ ማለት እኛ መስሚያ ጥጣችን ነው። ከማን ዩናይትድ በታች ከመሆን ነው የተረፍከው። መስሚያ ጥጥ ነን እኛ። የምንፈልገውን service አገልግልሃል። ተረዳኝ አይደለ? Next week ደግሞ ማንቼ ያስቀይምሻል ነው የምልሽ። ሼባው ማንቼ ያስቀይምሻል። ዛሬ ራሱ እኮ የቋጠርንላት እኮ ማለት confidence build ምናምን እንድታደርግ እኮ ነው። Confidence ምናምን እንዲኖራት ለአንቺ ጨዋታ ማለት ያስቀይምሻል። ከ international break ስትመለሽ እንደማትችይ እኮ ያውቃል፣ ሁሉም ያውቃል። Top of the league ይላል። Top by the way አቻ ብትወጪም top of the league ነበር። ዘጠኝ ጎል ጠጥተሻል። ዘጠኝ ጎል በሰባት ጨዋታ ዘጠኝ ጎል ጠጥተሻል። እኛ እኮ ሶስት ጎል ነው የገባብን። ሶስት ጎል ነው የገባብን። እኛ 14 አግብተናል። አንቺ 13 ነው የገባሽው። ምንም ምን 5 ነጥብ ትበልጭ ነበር እኮ፣ 5 ነጥብ ትበልጭ። አንቺ bottle job፣ bottle job።
አሁን ተንኮታኮትሽ እንጂ ማን ብትሮጪም አይቀርልሽ ነበር። ትንኮታኮች ነበር። ስትንኮታኮች ደግሞ ልክ እንደ ኒውካስሉ last season መስሎሽ ነው። ማን ማንን ሚዜ እንደሚያደርግ እናያለን። እስቲ ዱቄት።
ወይኔ ወይኔ ሃንግማን፣ ወይኔ ሃንግማን፣ ሃንግማን ትችላለህ፣ ትችላለህ። ቋጠሮ ወድቋል፣ ወድቅም። አንተ ምን አይነት team ነህ? ዛሬ አንገቴ ላይ ነው ምስል ጀማአው ቋጠሯችን አልከሸፈም። ትላንትና ያ ሁሉ ህዝብ በሰጣችሁት comment መሰረት ወጥረን ሼባው ላይ ቋጥረን ነበረ። ተሳክቷል፣ ተሳክቷል። ጀማ ሼባው ሼባው በራስ ፎርሙላ ተከታታይ ጨዋታ ተመልከት፣ ተሰጥቷል። ባለቀ ሰዓት ከኔ በላይ ማንም የለም ብለህ ነበር አይደለ? ይኸው በፓላስ በቼልሲ ገና ይቀጥላል። እኔ ምን አገባኝ? እኔ ምን አገባኝ? ለጠፋ ለጠፋ አገባኝ። ዋናው ነገር ግን እኔ አሁን ስልጣን ላይ ወጥቻለሁ። ይኸውልህ boss ኡ እኔ ነኝ የፕሪሚየር ሊጉ አሁን ይኸውልህ ከላይ ሆኜ የምመራ እኔ ነው። ሁሌም እንዲህ ቀና ብለህ ነው የምታይ፣ ታከብረኛለህ። እሺ ሁልህም ነው የምልህ። ሁልህም እታይ ሰፈር ያለ በተለይ በጣም ነው ልታከብረ የሚገባው። ምክንያቱም እኔ ነኝ የፕሪሚየር ሊጉ መሪ ገብቷል። ከላይ ደልደል ብዬ የተቀመጥኩት እኔ ነኝ እና ስታወሩኝ ራሱ ካሁን በኋላ የአርሰናል ደጋፊ ነኝ ክቡርነቶ ብላችሁ ነው የምታወሩኝ። ገባ? Share copy link አድርግና ያድርስልኝ ጀማ።
አርሰናል ዌስትሃምን አስተናግዳ 2-0። ዌስትሃም ዋንጫ የሚያስጥለው ምናምን። ከዚህ በኋላ ያሉትን ቡድኖች አምስቱንም ነው የምናሸንፈው። አንድ ጎል ቢገባብን another clean sheet, another one man። የአርሴ ደጋፊዎች ጨዋታችን እንቅልፍ የሚያስተኛ ነው እናውቃለን። ገባህ? ግን ጠላት ለምን ይዝናናል? አንደኛ፣ ሁለተኛ ነገር ደግሞ እስካሸነፍን ድረስ ደስተኛ መሆን አለብህ። ሶስተኛና ዋነኛው ነገር ደግሞ ማለት የአርቴታ attack ሙሉ በሙሉ ስለተቀየረ ተጫዋቾቹ እስኪለምዱ ድረስ ነው እንጂ ምን አለ በለኝ እያሸነፍን እንሄዳለን። የበለጠ እያጋየን እንመጣለን። የበለጠ እያጋየን፣ የበለጠ እያሸነፍን። አሁን ሼባው ላይ ጫና ማድረግ ነው። Top of the league ነን፣ top of the league ነን። ፈታ ዘና ነው ማለት አለብን። ይህን ቪዲዮ በደንብ copy link እያደረግ በደንብ አድርጋ አዳርስልኝ አባቴ። ማንቼ ማሸነፈች ለእሷም ቪዲዮ ይሰራላታል። እስከዚህ ድረስ ከደረስክ ከዚህ በኋላ ያለችውን 30 ሰከንድ ቪዲዮ እስከ መጨረሻ ድረስ አይተህ copy link በደንብ አድርገህ ብትተባበረኝ ደስ ይለኛል አባቴ። ይመች። ሁለት ገቢ ከያንጎ፣ አንዱ ከደንበኛ፣ አንዱ ከያንጎ ፕሮ ቦነስ። ከዚህ በፊት በ20 ዙር 6700 ብር የነበረው የያንጎ ፕሮግራም አሁን በተደረገለት ማሻሻያ ወደ 7700 ብር አድጓል። ግባችሁም በዚህ ልክ በጨመረ ቁጥር ገቢያችሁም በዚሁ ልክ ያድጋል። ከእንደገናም ደግሞ ያንጎ ለመመዝገብ ቢሮ ድረስ መምጣት አይጠበቅባችሁ። ከፈለጋችሁት application ወይ Play Store ያንጎ application አውርዳችሁ በ5 ደቂቃ ውስጥ ተመዝግባችሁ ወደ ስራ መግባት ትችላላችሁ።
ሲጀመር ማለት ነው የለንደን ክለብ እኛን አይችለንም፣ ማኗ እኛን አይችለንም የለንደን ክለብ። ሌላ አንድ ነገር ደግሞ ልንገር፣ ላለፉት ዓመታት ሲያሰቃዩን የነበሩ ቲሞችን እንዲህ ነው የምንገርፈው። በቃ በአግባቡ ትምህርት ወስደንባችኋል። በቃ እንዴት ማስቀየም እንዳለብን ጠንቅቀን እናውቃለን። ኒውካስትል ምን እንዳደረግነው ታውቃላችሁ አይደል? ይሄ ራሱ ቀበኛ ቀላል ምቀኛ ቡድን እንዳይመስል ጀማው፣ ቀላል ምቀኛ ቡድን እንዳይመስል በቃ ደገፍ አድርገነዋል። በአግባቡ ነው ያስደገፍነው። ጀማው እንኳን ደስ አላችሁ። 2-0 በሆነ ውጤት አሸንፈናል። ይህ ማለት ታዲያ ጀማው ሼባው እስኪጫወት ድረስ ሊጉ የምንመራው እኛ ነን። ገብቶሃል? አሁን ስራችን ምንድን ነው? ሼባው ላይ እንዲዘን እንቋጥራለና ማነው አሁን ይሄንን በደንብ share copy link አድርገህ ለጀማው በሙሉ ታዳረስልኛለህ። ትላንትና ድምፅ ስጡ ብዬ ነበር በሁለተኛ አካውንቴ ላይ እንቋጥር አንቋጥር ሊቨርፑል ላይ ብዬ ይቋጠር ብሏል ጀማው። ስለሆነ እንቅ በደንብ share copy link አድርገህ ይኸውልህ አብዛኛው ሰው ይቋጠር ብሏል። እንቋጥራለን ጀማው። እንኳን ደስ አላችሁ የፕሪሚየር ሊጉ መሪዎች። እንግዲህ ከዚህ በኋላ እኛ ነን። ይኸውልህ ማንም ስታወራ እንዲህ ብለህ እያየኸኝ ነው የምታወራው። ትርፌ እየመራች እንደሆነ አውቃለሁ፣ ግን አንቺም ከኔ ጋር ስታወሪ እንዲህ እያየሽኝ ነው። ወቂሽ እንችላለን ማን እንችላለን።